السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ሰሞኑን በሀገራችን እየተፈጠረ ያለ ወይም የተፈጠረው ነገር ሁላችንም በጣም አሳዝኖናል። በጣም ነው ልብ የሚሰብረው። ምክንያቱም ምንም የማያውቅ ምስኪን ሕዝብ መገደል ማለት በጣም ያማል። ግን በእኛ አቅም የሚሆን ነገር የለም። ዱዓ እናድርግ ከፈጣሪ እዝነቱን ራህመቱን እንዲያወርድልን ማለት ነው። ምክንያቱም ፍትህ ቢባል የሰው ልጅም ፍትህ የሚሰጥ ጠፍቷል ማለት ነው አሁን ላይ። እና ብቻ ሁላችንም በዱዓ በጸሎት እንበርታ በየሃይማኖታችን። አሁን ላይ ፈጣሪ እንዲህ ከፍጡር መፍትሄ ይገኛል ብሎ መጠበቅ በጣም ከባድ ነው። ዛሬ የተሰማኝ ስሜት ትንሽ በግጥም መልኩ መጥቻለሁ። ግጥም አልችልም፣ ድምፄ እንደ ግጥም ባይሆንም ግን እኔ ስሜቴን እገልጸዋለሁ ያልኩትን በግጥም ላቀርብላችሁ እሞክራለሁ ማለት ነው። የግጥሜ ርዕስ እስኪ ንገሩልኝ ይላል። እስኪ ንገሩልኝ ገዳይ ነን ለሚሉት፣ በሰው ደም ላበዱት፣ መደለያ ይመስል አብደው ሰው ለሚያሳብዱ፣ ትናንትም በአንድነት ድሮም ዘንድሮም በአንድነት የሚሮጡ ለማውረድ ፈተው የእናንተን መቀነት፣ እስኪ ጠይቁልኝ ሐዘንና ለቅሶ እንደከቡከቡ አዛውንት ደፍሮ በኩራት ሲታጀብ ማንነታቸው ማን ነው? ምንነታቸውስ ምንድን ነው? ከሰው ተፈጥረው ሰው ሲጠሉ ሕፃን አዛውንት ሳይሉ ሳይራሩ የሚገሉ እስኪ ጠይቁልኝ። የቋንቋ ልዩነት፣ የቆዳ ልዩነት፣ የሐሳብ ልዩነት ያዋጣል እንዴ ከሰውነት? ያወጣል እንዴ ከሰውነት? እውነት የሰው ልጅ ያረጋል ከሚባለው በላይ ኃጢአታቸው በዝቶ ሲደራረብ በላይ በላይ፣ እነሱ ግን ሲያሽሟጥጡ ነው የሚታይ። አንበቃም ይበቃል በሏቸው፣ እኛ የሰው ተኩላ እነሱ በበሉት ያንገላቱት ምስኪን። እውነትን ለመፋቅ ከመሮጥ ገዳይ ሆነው ሳጥኑን ሊሸጡ ምስኪኑን ነድተው እንደ አንበጣ መንጋ የአንበጣ መንጋ ጩኸት ምስኪኑን ነድተው እንደ አንበጣ መንጋ ሳያወድሙት ውለው ሌሊቱ እንደው ነጋ። የአንበጣ መንጋ ጩኸት ይጠላል፣ የሰው ሰቆቃ ጩኸት ያመዋል። እስኪ ጠይቁልኝ፣ እስኪ ጠይቁልኝ ከአንበጣም ያነሰ ጭንቅላት እንዳላቸው። ባይሆንማ ኑሮ መግደል፣ መድፈር፣ መዝረፍ አይሆንም ስራቸው። መልሱን ከመለሱ እስኪ ጠይቁልኝ፣ እስኪ ጠይቁልኝ። አመሰግናለሁ። አላህ ሀገራችን ሰላም ያድርግልን። Like፣ subscribe አድርጉ። ዱዓ ነው፣ ሌላ ምንም እኛ አቅም ቅዋም የለንም እና በዱዓ በጸሎት እንበርታ እላለሁ። ሰላም አለይኩም። ብቻ ከባድ
وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.